የሲዳማ ዘመን መለወጫ ፊቼ ጫምባላላ የማይዳሰስ ባህላዊ ቅርስ በመባል በዩኔስኮ ተመዘገበ። የሲዳማ ብሔር የአዲስ ዓመት ዘመን መለወጫ ፊቼ ጫምባላላ በዓል በሰው ልጆች ወካይ የማይዳሰስ ባህላዊ ቅርስነት በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ተመዝግቧል። በናሚቢያ ዋና ከተማ ዊንድሆክ በተደረገው 10ኛው የዩኔስኮ ጉባኤ ለውሳኔ ከቀረቡ 35 ባህላዊ ቅርሶች መካከል አንዱ ነው የሲዳማ ብሔር የአዲስ ዓመት ዘመን መለወጫ ፊቼ ጫምባላላ። የፊቼ ጫምባላላ በዓል በሰው ልጆች ወካይ ቅርስ ዝርዝር ውስጥ መስፈርቱን በማሟላቱ አባል አገሮች ውይይት ካደረጉበት በኋላ በቅርስነት ሊመዘገብ ችሏል። ከመስቀል በዓል ቀጥሎ የኢትዮጵያ ሁለተኛው የማይዳሰስ ዓለም አቀፍ ባህላዊ ቅርስ በመሆን ነው የፊቼ ጫምባላላ በዓል ከትናንት በስቲያ ዕለት የተመዘገበው። በባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ወይዘሮ መዓዛ ገብረ መድህን የተመራው ልዑክም በመድረኩ የተገኘ ሲሆን ሚኒስትር ዴኤታዋ ወይዘሮ መዓዛም ንግግር አድርገዋል። ለመላው የኢትዮጵያ ሕዝብ እንዲሁም የቅርሱ ባለቤት ለሆነው የሲዳማ ሕዝብ እንኳን ደስ አላችሁ የሚል መልእክታቸውንም በዚህ ወቅት አስተላልፈዋል። በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥናት ምርምር ዳይሬክተር አቶ ደሳለኝ አበባው አገሪቱ ያላትን የማይዳሰሱ ቅርሶች በዩኔስኮ ለማስመዝገብ ከ2005 ጀምሮ እንቅስቃሴ ሲደረግ መቆየቱን ጠቅሰዋል። ዩኔስኮም ኢትዮጵያ ያቀረበቻቸውን የጥናት ሰነዶች ሲገመግም ቆይቶ ከትናንት በስቲያ በናሚቢያ ዋና ከተማ ዊንድሆክ በተደረገው 10ኛው የዩኔስኮ ጉባኤ ዓለም አቀፍ መድረክ ላይ እውቅናውን ለኢትዮጵያ ችሯል። በዚሁ ጉባኤ 35 ባህላዊ የማይዳሰሱ ቅርሶችን ለውሳኔ ያቀረቡ ሲሆን አባል አገራቱ በዩኔስኮ መዝገብ እንዲሰፍሩ ለ23ቱ ይሁንታቸውን ሰጥተዋል። የማይዳሰስ intangible ባህላዊ ቅርስ ግለሰቦች፣ ቡድኖችና ማህበረሰቦች ባህላቸው መሰረት አድርገው የተቀበሏቸው ድርጊቶች፣ ውክልናዎች፣ መገለጫዎች፣ እውቀት፣ ክህሎትና ሌሎችንም ይጨምራል። አቶ ደሳለኝ ፊቼ ጫምባላላ በዓለም አቀፍ የማይዳሰሱ ቅርሶች መመዝገቡ በርካታ ጠቀሜታ የሚኖረው ሲሆን በዓሉ የቀን አቆጣጠርን ጨምሮ በርካታ በውስጡ ያቀፋቸው ክንውኖች በዓለም አቀፍ ደረጃ ምርምር እንዲደረግበት በር ይከፍታል ብለዋል። በተጨማሪም ቅርሱ ከትውልድ ወደ ትውልድ የበለጠ ተጠብቆ እንዲሸጋገርና ይህም የአገሪቱ ገጽታ ከፍ በማድረግ በኩል የማይተካ ሚና ይኖረዋል ነው ያሉት ዳይሬክተሩ። ኢትዮጵያ በቀጣይ ሶስት የማይዳሰሱ intangible ቅርሶች በሰው ልጆች ወካይ የቅርስ ማህደር ውስጥ ለማስመዝገብ የሚያስችሉ የጥናት ሰነዶችን አዘጋጅታ ለዩኔስኮ አቅርባለች። በአሁኑ ወቅትም የኦሮሞ ሕዝብ የማንነት መገለጫ የሆነው የገዳ ስርዓትን በሰው ልጆች ወካይ የማይዳሰስ ባህላዊ ቅርስ ዝርዝር ውስጥ ለማካተት የሚያስችል ሰነድ ተዘጋጅቶ በዩኔስኮ ድረገጽ ላይ ለመላው ዓለም ተለቆ ይገኛል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።